ጤና ይስጥልኝ ማቲያስ።
ጤና ይስጥልኝ፣ እንደምን አርፍዳችኋል።
ይመስገን።
ምን ምን ጉዳዮች እስቲ ያሉ?
ቀዳሚ ጉዳይ እንግዲህ ከሀገር ውስጥ የምንጀምር ይሆናል። በአፍሪካ የሆቴሎች አገልግሎት ክፍያ ተመን አዲስ አበባ ትመራለች መባሉ አንድ ጥናት አመልክቷል። STR የተሰኘው የሆቴሎችና ተያያዥ ጉዳዮችን ጥናት የሚያደርግ ተቋም ይፋ እንዳደረገው አዲስ አበባ ከሌሎች የአፍሪካ ሀገራት ወይም ከተሞች ጋር ስትነጻጸር፣ አዲስ አበባ ከሌሎች ጋር ስትነጻጸር ከፍተኛውን ክፍያ የምታስከፍል ለአንድ ሌሊት ወይም ለአንድ አዳር በሚል ሰይሟታል። በዚህም እንግዲህ አዲስ አበባ $163 per night በማስከፈል ትመራለች ብሏል። ለዚህም በዋነኝነት ምክንያት በጥናቱ ይፋ እንደተደረገው አዲስ አበባ የአፍሪካ መዲና በመሆኗ፣ እንዲሁም ከጊዜ ወደ ጊዜ እያደገ የመጣው የሀገሪቱ ኢኮኖሚ፣ በተጨማሪም ደግሞ የኢትዮጵያ አየር መንገድ ትልቁን ድርሻ እንደሚወስድም ገልጿል። በዚህም የኢትዮጵያ አየር መንገድ የተለያዩ ሀገራት እንደ መዳረሻነት ይቆጠራል። እንዲያውም በቅርቡ የምታስታውሱ ከሆነ ከዱባይ ይሄንን የትራንዚት አገልግሎትን በመንጠቅ ቀዳሚ መሆኑ ይታወሳል። ከዛ በተጨማሪ ደግሞ በኢትዮጵያ የ inland ወይም የመዳረሻ ቪዛን ተግባራዊ በማድረጓ ሰዎች በአብዛኛው ጊዜ ለማደር የሚመርጧት ከተማ መሆኗን ተከትሎ ነው እንግዲህ ይሄ የአገልግሎት ክፍያ ከፍተኛ እንዲሆን ያደረገው በሚል ምክንያት ነው የጥናቱ ይፋ የተደረገው።
በተለይ ደግሞ በሆቴል ኢንቨስትመንት ላይም አሁን በርካታ ባለሀብቶች በአዲስ አበባ የተለያዩ ሆቴልና ሪዞርቶችንም እንደዚሁ መገንባት ላይ እየሰሩ ነው ያሉትና ምናልባት አንዱ ለዚህም ይመስለኛል ይህ በምክንያትነት የሚጠቀስ።
ትክክል። እንደዚህ አይነት ነገሮች፣ እንደዚህ አይነት ጥናቶች እንግዲህ ብዙ አሁንም ጉድለት እንዳለ ነው የሚነገረው። አዲስ አበባ ውስጥ የአፍሪካ ሕብረት ስብሰባ ሲኖር፣ ትላልቅ event ኦች ሲኖሩ በጣም እጅግ ከፍተኛ መጣበቦች እንደሚፈጠሩ ነው የሚገለጸው። እንደዚህ አይነት ጥናቶች እንግዲህ reveal የሚያደርጉት አዳዲስ ሆቴሎች ወደ ከተማይቱ እንዲመጡ ያደርጋሉ። በተለያዩ የዓለም አቀፍ brand የሆኑ ሆቴሎች አዲስ አበባ ውስጥ እንዲከትሙ ያደርጋሉ የሚል መረጃ ነው ያለው። በዚህም እንግዲህ መስከረም ወር ላይ የሚደረገው 2012 በሚቀጥለው ዓመት ማለት ነው የሆቴል ፎረም በአዲስ አበባ ይካሄዳል። በዚህም የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማም ጥሪ አቅርበዋል። በዚሁ መሰረት የተለያዩ የአፍሪካም ሆኑ የውጭ ሀገር ሆቴሎች በፎረሙ ላይ ተሳታፊ እንዲሆኑ ማለት ነው።
በቱሪዝም እና በሆቴል ኢንቨስትመንት ዘርፉም ከፍተኛ ገቢ የውጭ ምንዛሬም እንደዚሁ ይገኛል ተብሎ
ይጠበቃል። በዛው በአጋጣሚ ሌላው ጉዳይ እንግዲህ አሳዛኝ ክስተት ነው። ሰሞኑን የተከሰተ ክስተት ነው። አሁንም እንግዲህ ህገወጥ የሰዎች ዝውውር ኢትዮጵያውያንን ከሞት ሊያድን አልቻለም። ብዙዎች እሱን አሁንም ምርጫቸውን በማድረግ ህይወታቸው እየተቀጠፈ ያለበት ሁኔታ ነው። ሰሞኑን የሰማነው ዜና እንግዲህ ከትግራይ ክልል በኢሮብ ወረዳ የምትገኝ የአንድ አካባቢ ነዋሪዎች 19 ወጣቶች በመሆን በሊቢያ አድርገው ሜዲትራኒያንን አቋርጠው አውሮፓ ለመሻገር ሞክረው 15ቱ ወጣቶች ህይወታቸው ሊያልፍ ችሏል የሚል ዘገባ ነው። ለነጋሪ እንኳን የተረፉት አራት ወጣቶች ብቻ እንደነበር ነው የተጠቆመው። በዚህም እንግዲህ ምስሉ ላይ እንደምትመለከቱት የአንድ አካባቢ ሰዎች በመሆናቸው ታዳጊዎች ናቸው። ገና ብዙ ነገር የሚጠበቅባቸው ሰዎች ነበሩ። ሀዘናቸውን እንግዲህ በዚህ መልኩ እየተወጡ ይገኛሉ። ከዚህ በፊትም ታስታውሱ እንደሆነ መጋቢት ወር አካባቢ ላይ ከአንድ አካባቢ ከአጽቢ ወንበርታ በምትባል አካባቢ ትግራይ ክልል አሁንም 35 ገደማ የሚሆኑ ወጣቶች በዚሁ የህገወጥ የሰዎች ዝውውር ምክንያት ህይወታቸው አልፎ የብዙዎች ሀዘናቸውን እየገለጹ እንደነበር ይታወሳል።
ምናልባት ከደረሰባቸው ችግር አራቱ ሰዎች እንዴት ተረፉ የሚለው ጉዳይ።
ያው የህገወጥ የሰዎች ዝውውር በጀልባ ነው የሚደረገው። በሜዲትራኒያንን አልፈው ነው። እነሱ እንግዲህ በ coast guard ወይንም የባህር ላይ ጠባቂዎች ነው ህይወታቸው ሊያልፍ የቻለው። ከፍተኛ ማዕበል በመምጣቱ እዛው ሰጥመው ነው የቀሩት። ሌሎቹ ያው ይሄ የእድል ጉዳይ ነው ሊባል ነው የሚችለው እንጂ በራሳቸው talent ወይም የሆነ ነገር አጋጥሞ ማለት በራሳቸው ያደረጉት ነገር አይመስለኝም። እና በዚህም ብዙዎች አሁንም የህገወጥ የሰዎች ዝውውር ከሚዲያዎች እየዘገቡት አይደለም፣ ወደ ሌላ ነገር ሄደዋል የሚል እይታ አላቸው።
በዚህም እንግዲህ ሰሞኑን እንዲያውም ትላንትና ይመስለኛል በብሔራዊ ደረጃ ኮሚቴ ተዋቅሮ የስራ እድል ሊፈጥር የሚችል ለወጣቶች ማለት ነው እስከ 2014 ድረስ 3 ሚሊዮን የስራ እድል ፈጥራሉ የተባለው ብሔራዊ ኮሚቴ አፋጣኝ ወደ ስራ በመግባት እንግዲህ እንደዚህ አይነት ነገሮችን ከመስማት እንድንቆጠብ ያደርገናል የሚል ግምት አለኝ።
አዎ፣ እንግዲህ ህገወጥ ዝውውርን ስናነሳ በጣም አስከፊ የሆነ መንገድ ነው የሚጠቀሙት። ከሚያደርሰው ህልፈተ ህይወት ባለፈ ደግሞ በየመሸጋገሪያ ሀገራቱ ላይ አሁን ለምሳሌ ጣሊያን ከፍተኛ የሆነ እርምጃ እንደምትወስድ በዛቻ መልክም እየተናገረች ነው የምትገኘው እና እዛም ሄደው የተረፉትም ቢሆን የሚያገኙት
ነገር እንደሌለ ነው።
ጫናው ከባድ ነው በጣም። እና ከዚህም አንጻር ቢመለከቱ አሁን ይሄ የህብረተሰብም በመንግስት በኩልም ደግሞ ትኩረት ተሰጥቶ ሊሰራበት የሚገባ አንደኛ አጀንዳ ይመስለኛል።
ትክክል። እንደዚህ አይነት ነገሮች እንግዲህ ብዙ ጊዜ አሁን ሚዲያው ወደ ሌላ አቅጣጫ ማለት attention እየሰጣቸው አይደሉም። Critical ናቸው። የአንድ አካባቢ ሰዎች መሆናቸው ብቻ ሳይሆን ነገም በሌላ አካባቢ ሰዎች ላይ ሊያጋጥም የሚችል ትልቅ አደጋ ነው። እንዳልሽው አውሮፓም ገብተው ብዙዎች ስራ አጥተው እንዲያውም deport እየተደረጉ ያሉበት ሁኔታ ነው ያሉና የተመቻቸ ነገር እንደሌለ ሚዲያዎች፣ ትላልቅ ሰዎች እንግዲህ ተሰሚነት ያላቸው ሰዎች ብለን የምንገምታቸው ሰዎች የማንቂያ ስራቸውን እንዲሰሩ በዚሁ አጋጣሚ ጥሪያችን ነው የምናቀርበው።
ለስራ
በተለይ ይሄ ህገወጥ መስመሩን ተጠቅሞ የሚደረግ ጉዞ በጣም አደገኛ እንደሆነ በተደጋጋሚ የሚሰሙ የሰቆቃ ዜናዎችን እንከታተላለን። በተለያየ ጊዜ በሊቢያ በረሃ ውስጥ አቋርጠው እንቅስቃሴ የጀመሩ ሰዎች በረሃው ላይ መኪና ተበላሽቶባቸው በውሃ ጥም ያለቁበትን አጋጣሚ እናስታውሳለን። በህገወጥ ሰዎች አዘዋዋሪዎች አማካኝነት ደግሞ ገንዘብ አምጡ በሚል የተለያየ ግፍና መከራ እንደሚደርስባቸውም ግልጽ ነው። ጉዞ በራሱ ደግሞ በውሃ ላይ የሚደረገው ጉዞም በጣም አስቸጋሪና ብዙዎችን ለህልፈት የሚዳርግ እንደሆነ በተለያዩ የዓለም አቀፍ መገናኛ ብዙሃንም የሚወጡ መረጃዎች ብዙ የሚነግሩን ነገር አለ። ዞሮ ዞሮ ዜጎች ወደ ተለያየ ሀገር የሚንቀሳቀሱት፣ ከቦታ ወደ ቦታ የሚንቀሳቀሱት ለተሻለ ኑሮ፣ ለተሻለ ነገር ፍለጋ ነውና በተለይ ይህንን የተሻለ ነገር ሀገራቸው ላይ ማግኘት የሚችሉበትን አማራጭ ለመፍጠር ቀደም ሲል እንዳልከው የስራ እድል ፈጠራው ላይ ጠንከር ብሎ መስራቱ፣ በሀገራቸው ህይወታቸውን መቀየር የሚችሉበትን አጋጣሚ መፍጠሩ፣ ሀገራቸውም ደግሞ ከዜጎቿ ጉልበታቸውን፣ እውቀታቸውን፣ ያላቸውን ነገር በሙሉ ተጠቅማ ማደግ የምትችልበትን ነገር ማመቻቸቱ በጣም ትልቁ ነገር ስለሆነ ይሄ ትልቁና ዘላቂው መፍትሄ ጭምር ይመስለኛል።
መስራቱ ነው።
በተለያየ አካባቢ ላይም ይሄው የስራ እድል ፈጠራ እንቅስቃሴ ሰፋ ብሎ በተለይ ወጣቶች ሌላ እንዳያማትሩ፣ ሌላ እንዳይመለከቱ በሀገራቸው ያላቸውን ነገር መጠቀም እንዲችሉ የሚያስችል ነገር ነው።
ትክክል። በሌላ ጉዳይ እንግዲህ ከዚህ ወጣ ስንል ወደ ጤና ነው የምንሄደው። ጤና ነክ ማለትም አንድ ጥናት ነው እንዳመለከተው የዓለም ሙቀት መጠን እየጨመረ የአመጋገብ ሁኔታችንም ለዓለም ሙቀት መጨመር አስተዋጽኦ አለው የሚል ጥናት ነው ይፋ ያደረገው። የአመጋገብ ስርዓታችን እንግዲህ ከስጋ በል ወደ vegetarian ወይም አትክልት በል መቀየር እንዳለበት ነው ሳይንቲስቶቹ ይፋ ያደረጉት በጥናታቸው። በዚህም በዋነኝነት ምክንያት ያነሱት የእንስሳትና የእንስሳት ተዋጽኦ ምርቶችን ስንጠቀም ብዙ ጊዜ processed ስለሚሆኑ የሚል ምክንያት ነው ያነሱት። እና ደግሞ የተመረቱት ምርቶችም ቶሎ ብለው ከአፈር ጋር ወይም ከሌላ organic የሆኑ material ኦች ጋር የመቀላቀል ባህሪያቸው በጣም ዝቅተኛ እንደሆነ ከአትክልት ጋር ሲነጻጸር የሚል ምክንያት ነው ያነሱት። በዚህም እንግዲህ organic food ኦችን ወይም
ተመጣጠነ አትክልት።
ተፈጥሯዊ የሆኑ ምግቦችን እንድንጠቀምም ነው ምክር የለገሱት። ብዙ ጊዜ እንግዲህ በውጭ ሀገራት የምናያቸው የስጋና የስጋ ተዋጽኦ ምግቦች በሌላ organic ባልሆነ ነገር እየተወጉ በመርፌ በሌላ በሌላ ነገር natural እንትናቸውን ጤናቸውን በማጣት የሰዎችን ጤንነት የሚጎዳሉ በሚል ብዙ ጊዜ እንደዚህ አይነት መረጃዎች ይወጡ ነበር። ይሄ እንግዲህ ከእሱ ጋር የሚያያዝም ነገር አለው ብለዋል። እንግዲህ ሳይንቲስቶቹ መጨረሻም ላይ እንደመከሩት ፈጽሞ ስጋ አትብሉ አንልም፣ ከስጋ የምታገኙትን ንጥረ ነገር ቢያንስ በአትክልት መተካት እንደሚቻል ግን በጥናቶች ላይ ተመርኩዛችሁ እንድንመገብ ነው ምክረ ሀሳብ የሰጡት።
ተፈጥሯዊ የሆነው የስጋ ጣዕም በሀገራችንም እየጠፋ እንደሆነ አንዳንድ ሰዎች ይናገራሉ።
ትክክል።
በተለይ ከከብቶች በሚደልቡበት ጊዜ የሚወጉት መርፌ፣ የሚያድጉበት መንገድ በአጠቃላይ Organic የምንለው ወይም ተፈጥሯዊ የምንለውን ነገር
ተፈጥሯዊ ይዘቱን ያልጠበቀ ነው የሚል ነው።
እያጣ ያለበትን አንዳንድ ነገሮች እንመለከት። ከዛ ውጭ ግን በተለይ አመጋገብ ስርዓታችን ላይ ትኩረት ማድረግ እንዳለብንም አመላካች ነገር ይመስለኛል። አሁን ላይ እየሰፋ የመጣውን ተላላፊ ያልሆኑ በሽታዎች ስርጭትን ስንመለከትም ከአኗኗር ዘይቤያችን ከአመጋገባችን ጋር በከፍተኛ ሁኔታ ተያያዥነት ያለው ስለሆነ እኛ ሀገር ደግሞ እንደ ቅንጦት ምግብ እንደ ትልቅ ግብዣ የሚታየው ምናልባት ስጋና ስጋ ነክ ጉዳዮችን መጋበዝ ነው የሚሆነውና እሱን ባህል መቀየር ያስፈልጋል።
ስጋና ስጋ ነክ ነገሮች ናቸው። እሱን እንግዲህ የአመጋገብ ዘይቤ መቀየር የሚል ምክረ ሀሳብን ያነሱት። በዚህም ብዙዎች የአፍሪካ ሀገራት አፍሪካ ኢትዮጵያን ጨምሮ organic የሆኑ ምርቶችን በማምረት እንግዲህ ቀዳሚ በመሆናቸው፣ ማለት ገበሬው አብዛኛው organic ነገር ነው የሚጠቀመው። ስለዚህ በዚህ improve ማድረግ እንደሚቻልም ነው የጠቀሱት ማለት ነው። ይሄ እንደዚህ አይነት ነገር ጥናቶች አፍሪካን more ሊጠቅም እንደሚችልም አመላክተዋል ማለት ነው። በሌላው ጉዳይ መጨረሻ ያስኩት የአደገኛ ገጸ ባህሪ ይዞ በመተወን የሚታወቀው ዳኒ ቴራጅ የተባለ ተዋናይ ከገጸ ባህሪነቱ ወጥቶ በ real life ወይንም በትክክለኛ ሕይወቱ አንዲትን ሕፃን ልጅ ከመኪና አደጋ ሕይወት አትርፏል፣ ሕይወቷን ሊታደግ ችሏል የሚል ዜና ነው የወጣው።
በእውነተኛ ህይወት
ምስሉ ላይ እንግዲህ እንደምትመለከቱት actor ኡ የተለያዩ አደገኛ ገጸ ባህሪያትን ወይም ገዳይ ምናምን ሆኖ ነበር የሚታወቀው፣ ወይም ማቼቴ በሚል ቅጽል ስም ነበር የምናውቀው።
ወክሏል።
ምስሉ ላይ እንደምትመለከቱት የመኪና አደጋው ከደረሰ በኋላ ፈጥኖ እዛ አካባቢ በመድረስ የህፃኗን ልጅ ህይወት ሊታደግ ችሏል። በዚህም እንግዲህ የከተማው የአደጋ ስጋት መከላከል እንዳመለከተው በአደጋው እንግዲህ ሶስት ሰዎች ጉዳት እንደደረሰባቸውና ሁሉም ሆስፒታል ገብቶ አሁን የከፋ ጉዳት ሳይደርስባቸው በመልካም ጤንነት ላይ እንደሚገኙም ነው ያስታወቀው። እንግዲህ ተዋናዩ ብዙ ጊዜ የተቃራኒ role ነው እንግዲህ እዚህ ጋር የወሰደው። በፊልም ላይ ብዙ ጊዜ እንዳልኩት አደገኛ ገጸ ባህሪ ነበር የሚታወቀው። በፊልም ላይ ቢሆን ይሄ ዝም ብሎ ሊያልፈው ይችል ነበር ማለት ነው፣ እንደዚህ አይነት አደጋ ቢደርስበት።
አንዳንዴ በፊልም ላይ እንደዚህ አይነት ገጸ ባህሪ ይዘው ሲጫወቱ እውነተኛ ባህሪያቸውም እንደዛ ይመስለናል እና ምናልባት ይህኛውን አስተሳሰብ የሚቀይር ይመስላል። ምስሉ ላይ እንደተመለከተው በጣም አደገኛ አደጋ ነው፣ የትራፊክ አደጋ ነው የደረሰው።
አደጋ ነበር የደረሰው። ህፃን እንዲያውም እሱም እንዳለው በዚሁ አጋጣሚ መልእክት ማስተላለፍ የምፈልገው ልጅቷ የቀበቶ ባታደርግ ኖሮ በጣም የከፋ አደጋ ነበር የሚደርስባት፣ እንዲያውም ልትሞት ሁላ እንደምትችል ነው የጠቀሰው። በዚህም ትልቁ መልእክት ያስተላለፈው seat belt እንድናደርግ፣ ሁሌ በተጠንቀቅ እንድንሆን በዚሁ ምክረ ሀሳቡንም ለግሶናል።
አዎ፣ ፊልም ፈጠራ ነው። ይሄኛው ትክክለኛና እውነተኛ ህይወት ነው።
ትክክለኛ ህይወት ላይ ነው ተፈትኗል ማለት ነው።
በእውነተኛ ህይወት ላይ ያለው የግለሰቡ ባህሪ ሁልጊዜም በህይወት ዘመን ውስጥ እየተገለጠ ነው የሚቀጥለው።
በእኛ ሀገር ደግሞ ቢሆን ጋጋ ነው በዚህ ቦታ የሚታወቀው በጣም በአስፈሪ ገጸ ባህሪ፣ እንግዲህ የእሱን ተቃራኒ role ሲጫወት እንደማለት ነው።
መልካም ጥሩ መረጃ።
እናመሰግናለን ማቲያስ።
እናመሰግናለን። መልካም ቀን።
መልካም ጊዜ።
ከማለዳው።